አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ወንድሞቼ እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ኢንሻአላህ ዛሬ ክፍል 4 ተከታዩ ትምህርታችን ሰዎች ከሶላት አንጻር ያላቸው ደረጃ ነው የምንማማረው ማለት ነው። ኢንሻአላህ ጀምራለሁ። ኢማሙ ኢብኑል ቀይም አላህ ይዘንላቸው ሰዎች ከሶላት አንጻር በአምስት ደረጃ ይከፈላሉ ብለውናል። አንደኛ ደረጃ የሶላት ውዱእ ጊዜያት፣ ህግጋትና ማዕዘናት በማጉደል ራሱን የበደለ ነው ብለውናል። ሁለተኛ የሶላትን ጊዜውን፣ ህግጋቱን፣ ግልጽ የሆነ ማዕዘናትና ውዱኡን የጠበቀ ሲሆን ነገር ግን ነፍሱ ከሶላት ውስጥ የሚጠበቅበት የተለያዩ ሀሳቦች፣ ውስዋሴዎች ለመታደግ ትግል ያላደረገ እና ከሀሳቡ ጋር የነጎደ ነው። ሶስተኛ ህግጋቱን ማዕዘኑን የጠበቀና ከተለያዩ ሰላቶች ውስጥ የሚጠበቅበት ሀሳቦች ጋር ትግል የገጠመ ነው። እንዲህ አይነቱ ሰው ሶላቱን በመስገድና ሶላቱ እንዳይሰረቅበት ከጥላቱ ሰይጣን ጋር ግብ ግብ የገጠመ ነው። ይህ ሰው ከሶላቱ በጂሃድ በትግል ላይ ነው። አራተኛ ለመስገድ ሲነሳ ሶላቱን ሙሉ ስርዓቱን ማዕዘኑንና ህግጋቱን አሟልቶ ጠብቆ ይገኛል። ሶላቱ ምንም እንዳይጓደልበትና ደንቡን ስርዓቱን በመጠበቅ ላይ ተመስጧል። ጭንቀቱ ሁሉ ሶላቱን በተገቢው ሁኔታ አሟልቶ ለመፈጸም ነው። ከዚህ ባሻገር ልቡ ሶላቱና ጌታውን በማምለክ ላይ ተመስጧል። አምስተኛ አሰጋገዱ አራተኛው እንደተገለጸ ሆኖ ከዚህ በተጨማሪ ልቡን ይዞ ጌታው ዘንድ ይኖራል። በልቡ ጌታው እንዲመለከተው እያሰበ እርሱ እየተጠባበቀ በጌታው ውዴታና ታላቅነት በተሞላበት እነሱ ዘንድ እንዳለና እንደሚያየው ሆኖ ይሰግዳል። ከዚህ አይነት ሰው አንዱ ተመላሽ የሆነ ሀሳቡ ሁሉ ተወግዷል። እሱ በጌታው መሀል ምንም አይነት ግርዶሽ የለም። እንደዚህ አይነት ሰው ሶላቱ በሌለ ሰው ሶላት ጋር ሲነጻጸር በሰማይና በምድር መሀል ልዩነት የላቀ የገዘፈ ነው። ይህ ሰው በሶላት ውስጥ ታላቅ በሆነ ጌታ ተመስጧል። ጌታውን በአይኑ ማረፊያ አድርጎታል። ምንዳቸው አንደኛ ይቀጣል፣ ሁለተኛ ይመረመራል፣ ሶስተኛ ወንጀሉ ይሰረዝለታል፣ አራተኛ ይመነዳል፣ አምስተኛ ጌታው ወደ እርሱ የቀረበ ይሆናል። ሶላቱን በአይኑ ማረፊያ በማድረጉ ታላቅ ድርሻ አለው። በቅርቢቱ ዓለም ሶላቱን በአይኑ ማረፊያ ያደረገ በትንሣኤ ዕለት ጌታውን በአይኑ ማረፊያ ይሆናል። በቅርቢቱ ዓለም ቢሆን በአይኑ ጌታ ትረካችን ዓለም አላህን በአይኑ ማረፊያ ያላደረገ ሁሌም የአይኑ ማረፊያ ይሆናል። አላህ በአይኑ ማረፊያ ያላደረገ ግን በዚች ዓለም ዱንያ አፍቃሪ ሆኖ በመጨረሻ ከጸጸቶች እንደተጸጸተ ይኖራል። የዛሬው ትምህርታችንን ይህንን ይመስላል። ነገ ጁምአ ነው። መልካም ቀን ይሆንላችሁ ብያለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።